በተለይ ቴምሩ ራሱን የቻለ ታሪክ ስላለው ስለ ቴምሩም እያወራን እየተወያየን እየተማማርን ነው የምንቀጥለው። በግራና በቀኝ ያለው ቴምሩ ለዚህ ለበረሃማው አካባቢ ሁለት አይነት ጥቅም ይሰጣል። አንድ ለምርት ግብዓት፣ ሁለት አብርሃምን ከካራን ከኡር ከለዳ ወጥቶ ወደዚች ሀገር ሲመጣ እግዚአብሔር ሲመራው አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ወነዓ ትለወኒ አነ አወርሰከ ሀገረ እንተ ታውኅዝ ሐሊበ ወመዓረ ይላል። አብርሃም ከዘመዶችህ ተለይ፣ ከሀገርህ ውጣ፣ እኔ ወደማሳይህ ምድር ና ተከተለኝ፣ በዚያም ወተትና ማር የምታፈስ ምድርን አወርስሃለሁ ብሎት ነበረ ይላል። ስለዚህም ወተቱም ማሩም በሀገሪቷ ላይ እንደምታዩት በብዛት ይመረታል። ማር ከተባሉት ጣፋጭ ምግቦች አንዱ ይህ ቴምር ነው ብለው ለቴምሩ ይሰጡታል። ይህ ቴምር እስራኤል ውስጥ በብዛት በረሃማውን ክፍል በተለይ ይህ ምስራቅ ኢየሩሳሌም አካባቢ በ Dead Sea በጨው ባህር ጀምሮ ይሄ አሁን ያለንበት እንደዚህ የምታዩት ቀኝ ቀኙ በሙሉ ይሄ አሁን አዲስ ያለሙት ነው። ከዚህ ጀምሮ እንግዲህ እስከ ቤት ሻአን እስከ ባሕረ ገሊላ ድረስ ምስራቅ ምስራቁን የቴምር ምርት በብዛት ይገኛል ማለት ነው። እና ይሄም ለአብርሃም ከተሰጡት ቃል ኪዳኖች አንዱ ወተትና ማር የምታፈስ ምድርን እሰጥሃለሁ ብሎት ነበር እና ይሄም በማሩም ቴምሩም እንደ ማር ጣፋጭ ስለሆነ በቀላሉ እንዲያመርቱት በቦታው ላይ እንዲመረት ተደርጓል ይላል። እንግዲህ በሁለቱም ከውጭ እንደሚታየው በስጋዊ ምግብነት የተጠቀሱ ብቻ አይደሉም። ወተትና ማር የተባሉት ቃለ እግዚአብሔር ናቸው ይላል። ወተትና ማር እንግዲህ እንደ ወተት የማይኮሰኩስ እንደ ማር የሚጣፍጥ ቃለ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ በምድሪቷ ላይ ለመጀመሪያ ጊዜ ያፈሰሰባት ስለሆነች ያ ወተትና ማር በቃለ እግዚአብሔርም ተመስሏል ይላል። ሌላው ዮሐንስ ያጠምቅበት ከነበረው ወንዝ አንዱ ሄኖን ነው። ሄኖን በማቴዎስ ወንጌል ምዕራፍ 3 ላይ እንደተጠቀሰው ዮሐንስኒ ሀሎ ያጠምቅ በሄኖን በቅሩበ ሳሌም፣ ለኢየሩሳሌም ቅርብ በሆነ በሄኖን ዮሐንስ ያጠምቅ ነበረ ይላል። እሱ ሄኖን የተባለው ወንዝ ከኢያሪኮ አቅጣጫ በስተ ምዕራብ በኩል ይገኛል። በኢያሪኮ በኩል አድርጎ ምድር ለምድር አሸዋውን ሰርጎ ይመጣና እዚህ ጋር ከፊት ለፊታችን ባለው ድልድይ አድርጎ ቀጥታ ሄዶ ከጨው ባህር ከዮርዳኖስ ጋር ይገናኛል። ይህ እንግዲህ ዮርዳኖስና ሄኖን ዮሐንስ ያጠመቀባቸው ሁለቱ ወንዞች። በሄኖን ሕዝቡን ለንስሐ ያጠምቅ ነበረ። ከእኔ በኋላ የሚመጣው እርሱ በእሳትና በመንፈስ ያጠምቃችኋል፣ እኔ ግን ለንስሐ በውሃ አጠምቃችኋለሁ እያለ ሕዝቡን ያጠምቅበት የነበረው የሄኖን ወንዝ ይህ ከፊት ለፊታችን የምናየው ድልድይ፣ ተሻግረንበት የምንሄደው ድልድይ የሄኖን ወንዝ በኢያሪኮ በኩል አድርጎ መሬት ለመሬት መጥቶ በዚህ በኩል አድርጎ ዮርዳኖስና Dead Sea ሂዶ ይጨመራል ይላል። ይሄ ነው ወንዙ። እሺ፣ እንግዲህ በዚህ አካባቢ ያለው የምድረ በዳው ወይም የቤተ አራባ ታሪክ እንደተጀመረ ነው የቀረው። ምንድን ነበር ያልኋችሁ? የምዕራቡ ቤት ይላል ነው አይደል ያልኋችሁ? ካስታወሳችሁት የምዕራቡ ቤት እስራኤላውያን ከምስራቅ ወደ ምዕራብ ነው የገቡት። በእርግጥ ሲናይ ወይም ደግሞ ግብጽ የምትገኘው ለኢየሩሳሌም በየትኛው ክፍል ነው? ደቡብ ክፍል ነው። እነሱ ግን ቀይ ባህርን ተሻግረው በቀጥታ ወደ ምስራቅ ነው የሄዱት። ወደ ምስራቅ ከሄዱ በኋላ በጆርዳን በኩል አድርገው ጫፍ ጫፉን በሞዓባውያን ምድር አድርገው ቀጥታ ከጆርዳን ሲደርሱ ከናባው ተራራ ላይ ሙሴን ተሰናብተው ወደ ምስራቅ ነው የመጡት።
ወደ ምዕራብ ነው የመጡት፣ ከምስራቅ ወደ ምዕራብ። ልክ እዚህ ጋር ሲደርሱ ቤተ አራባ ታቦቱን ቅድም ያሳየኋችሁ ጌልጌላ ላይ ካስቀመጡ በኋላ ከ600,000 ያላነሱ እስራኤላውያን ናቸው ይላል። እንግዲህ ብዙ ነበሩ ማለት ነው። ያ ሁሉ እስራኤላዊ የሰፈረው በድንኳን እዚህ ሜዳ ላይ ነው። ስለዚህ በቤተ አራባ የመጀመሪያውን የፋሲካ በዓል አከበሩ ይላል። የኔሳንን ወር ኔሳን 14 ቀን በዚህ የመጀመሪያውን የቂጣ በዓል በዓለ ናይት ወይም ደግሞ የፋሲካ በዓል አከበሩ። እስካሁን 40 ዓመት ሳያከብሩ ነው የኖሩት። ምክንያቱም እህል አልነበራቸውም። የፋሲካን በዓል ለማክበር እህል ያስፈልግ ነበረ። በዓሉ የቂጣ በዓል ስለሆነ በዓለ ናይት ይባላል። በዛ በምድረ በዳው መና ከደመና እየወረደላቸው፣ ውሃ ከጭንጫ ከአለት እየፈለቀላቸው 40 ዓመት ሙሉ ሲኖሩ ለመጀመሪያ ጊዜ ዮርዳኖስን ተሻግረው እዚህ ቤተ አራባ ላይ በኔሳን 14 ቀን ፋሲካን አከበሩ ይላል። 12ቱ ነገደ እስራኤል 12 ሰላዮች ወጥተው 40 ቀን ሙሉ ምድሪቷን ተዘዋውረው ጎብኝተው የስንዴ ዛላ የወይን ዘለላ ይዘው በባጢ ቀፎ ወደዚህ ምድር መጥተዋል። እዚህ ቦታ ላይ ሲደርሱ ወልደ ኤናቅ የተባሉ የኤናቅ ልጆች በጣም ረዣዥም ጦረኞች አሉ እንጂ ምድሪቷስ ብዙ ፍሬ የምትሰጥ ናት። የስንዴው ዛላ እፍኝ ይመላ፣ የወይኑ ዘለላ ጽዋ ይመላ ብለዋል። ይኸውም ያለ ምክንያት አይደለም። አንዷን የስንዴ ዛላ ቢያሿት አንድ እፍኝ መልታለች። አንዷን የወይን ዘለላ ቢጨምቋት አንድ ጽዋ መልታለች። በዚህም ምክንያት የስንዴው ዛላ እፍኝ ይመላ፣ የወይኑ ዘለላ ጽዋ ይመላ ብለው በዚህ ምድር በቤተ አራባ ለመጀመሪያ ጊዜ የፋሲካን በዓል ፔሳህን አክብረዋል። Passover፣ ፔሳህ፣ ፋሲካ ቢል መሻገር ማለፍ ማለት ነው ይላል። ቤተ አራባ ለምን ተባለ? የምዕራቡ ቤት ለምን ተባለ? ፀሐይ በምስራቅ ወጥታ በምዕራብ ነው የምትገባው። ምዕራብ የፀሐይ መቋረጫ ነው። እስራኤላውያንም 40 ዓመት ሙሉ፣ 430 ዓመት ሙሉ፣ 40 ዓመት የምድረ በዳ ጉዞ፣ የመከራ ጉዞ በኋላ ተስፋ ሲያደርጓት የነበረችዋን የተስፋይቱ ምድር ምድረ ርስታቸው ገብተው ከዚያ ሁሉ መከራ አርፈዋል። እስራኤል ላይ የነበረው ቅኝ ግዛት የፈርዖናውያን አገዛዝ በዚህ ቦታ ላይ ሲደርሱ ከዛ ማረፋቸውን አረጋግጠው ቤት አራባ ከመከራው ያረፍንበት ቤት፣ የመከራችን መቋረጫ፣ መከራችን የተቋረጠበት ቤት ብለው ጠርተውታል። ምዕራብ የፀሐይ መግቢያ የፀሐይ መቋረጫ እንደሆነ ሁሉ ቤት አራባ የሚለውም የእስራኤላውያን የ430 የግብፃውያን የፈርዖናውያን ባርነት፣ 40 ዓመት የምድረ በዳው ጉዞ፣ እነዚህ ሁሉ መከራዎች አብቅተው ዮርዳኖስን ከፍለው ተሻግረው ወደ ምድረ ርስት ገብተው መከራችን አበቃልን ተቋረጠልን ሲሉ ቤተ አራባ ብለው ጠርተውታል ይላል። ይህ በቀኝና በግራ የምናየው ተራራ፣ በቀኝና በግራ የምናየው ተራራ የግመል ቅርጽ ያለው ተራራ ነው። ምድረ በዳ ነው። እንግዲህ ግመል በአለፈው ዘመን ስልጣኔ ባልነበረበት ዘመን የበረሃ መርከብ እየተባለች ነበር የምትጠራው። እንደ ትራንስፖርት ይጠቀሙባት ነበር። በሻኛዋ የምትይዘው ውሃ፣ ያ ሻኛዋ ቁልል ብሎ የተቀመጠው ያለ ምክንያት አይደለም። ውሃ በሱ ትይዛለች። አንድ ቀን በጠጣችው ውሃ አንድ ወር 2 ወር ትቆያለች። በረሃ የመቋቋም ኃይል ይኖራታል። ሰዎቹም ግመልን እንደ መርከብ እንደ መኪና ተጠቅመው የደከሙ ሰዎቻቸውን፣ ነገስታቶቻቸውን፣ ሌሎችንም ጭነቶቻቸውን ይጭኑባቸው ነበር ይላል። ይህ በረሃው አካባቢ ግመሎች በብዛት የሚገኙበት፣ ይህ ተራራውም የግመል ቅርጽ የያዘ የምድረ በዳው ቦታ፣ እነዚህ ግመል የሚያረቡ በዱይም ወይም ደግሞ የእስራኤል የበደዌ ሕዝቦች የሚኖሩበት አካባቢ ነው።